እሱ በተለይ።
አረ ምን አይነት ጉድ ነው የሚሰማው ሰሞኑን ግን እኔ ማመን ያልቻልኩትኝ በቃ። ሰላማችሁ ይብዛ። እንዴት ቆያችሁኝ? ውዴ ቻናሌ ቤተሰቦች፣ አሁንም በድጋሚ ተመልሼ መጥቻለሁ። ሩታን እንግዲህ በደስታ በፈገግታ ከአብርሽ ጋር ሲገናኙ በጉጉት ለማየት ነበረ እየጠበቅን የነበረው። ነገር ግን ገና መጀመሪያም ስትሄድ ካስታወሳችሁ አክስቷ የሆነ ነገር ብላት ነበረ። ከዛ ጊዜ በኋላ እኔ ራሴ በቃ የሆነ ጥሩ ስሜት እየተሰማኝ አልነበረም። ያለቻት ነገር ምንድን ነው? ወንድምሽ በአንቺ ምክንያት እኔንም ጠልቶኛልና ምንም አይነት ነገር እንዳላደረግኩ እንዳላጠፋው አስረጅልኝ እና እዛ ከሄድሽ በኋላ ቤተሰቦች ወደ ቡታጅራ እንዳትመለሽ ስለሆነ የሚፈልጉት አደራ አደራ ብላ እንደምንም ብለሽ አስተካክለሽ አሳምነሻቸው ለመመለስ ሞክሪ። እንደው ባትሄጂ እኔ እንደውም ደስ ይለኝ ነበር። ነገር ግን እነሱ እየተጨነቁ ስለሆነ፣ እነሱ በጣም እየተቆጡ ስለሆነ፣ በተለይ ወንድምሽ የግድ መሄድ ስላለብሽ ብዬ ነው እንጂ ሊያስቀሩሽ ነው የሚፈልጉት ብላ ነግራት ነበረ። እሷም በጣም ነው የደነገጠችው ሩታ ራሱ ማለት ነው። እና አብርሽ እንኳን ይህንን አልሰማም ነበረ። ነገር ግን ውስጡ የሆነ ነገር ነግሮት ነበረ። የምር እያለቀሰ ቪዲዮ የሰራውን አይቼዋለሁኝ እና እኔ ራሴ በጣም እያለቀስኩ ነበረ። ምክንያቱም እሷ አክስትየዋ የተናገረችው ንግግር አለ። እንግዲህ ወንድሟ በጣም hard በጣም ኃይለኛ እንደሆነ ነው እየተናገሩ የሚገኙት ማለት ነው። ወንድሟ እያላት ያላት አንቺ እየተጎዳሽ ነው ያለሽው ነው። በነገራችን ላይ ግን ይቅርታ አድርጉልኝና ቤተሰብ አንዳንዴ ያናድደኛል፣ ያበሳጨኛል ማለት ነው። ለምንድን ነው ካላችሁኝ እንግዲህ አብርሽና ሩታ ብዙ መንገድ ተጉዘዋል አይደለ? ገና ፍቅር እንደዚህ አንድ ብሎ ሲጀመር በቪዲዮ እየተለቀቀ ነው። እንኳን እነሱ እንኳን ቤተሰብ family ነን የሚሉ ሰዎች ሌላ ሌላ የውጭ ሰው ራሱ ብዙ ሰው እያየ ነው አይደለ ይህንን ጉዳይ። ስለዚህ ይሄም የማይሆን ነገር ከሆነ ወይ ደግሞ ደስ የማይል ነገር ካዩ መቆም አለበት ብለው ያኔ እንኳን የሆነ ነገር ቢናገሩ ይደመጡ ነበረ፣ ወይም ደግሞ የሆነ ነገር ብቻ ሊቀየር ይችል ነበር። አሁን ግን ሁለቱ ፍቅር ውስጥ ገብተዋል። ስለዚህ ቤተሰብ አይደለም የእናንተን ፍቅር የሚኖረው አይደለ? ሁለታችሁን አብራችሁ ተጋብታችሁ የምትኖሩት እንጂ ቤተሰብ አይደለም። እናንተ ስለተጋባችሁ እናንተ ተጋብታችሁ ቤተሰብ አይደለም የሚኖርላችሁ የእናንተን ህይወት። እና አንዳንዴ ቤተሰብ ችግር አለባቸው ብዬ አስባለሁኝ። ይቅርታ እንደዚህ ስላልኩኝ፣ ግን የቤተሰብ ጣልቃ ገብነት ያው ልጃችን እንዳትጎዳ ወይ ልጃችን እንዳይጎዳ በማለት በማሰብ ነው። ነገር ግን ሩታና አብርሽ ያለው ነገር አሁን ላይ በጣም ብዙ ተጉዘዋል፣ ሄደዋል። በጣም ከባድ ፍቅር ውስጥ ነው ያሉት። እንደው እንለያያቸው የሆነ ምንም ኃይል ሊለያያቸው የማይችል የሆነ ጠንካራ የሆነ የፍቅር ግንኙነት ላይ ነው ያሉት። ምክንያቱም ባለፈው እንኳን እንደው የሆነ አንዳቸው እንደዛ እንደዚህ በሚሉት time ቢሆንስ እሺ፣ ግን አሁን ሁለቱም ፍቅር ውስጥ ነው ያሉት። ሰው የሰው ልጅ ከተዋደደ በቃ የተዋደደ አብሮ ይኑር እንዴ! ለምንድን ነው አንዳንዴ የፍቅር መቀስ የምንሆነው? በጣም ነው የገረመኝ። እና ወንድሟ በጣም እንደተቆጣ በጣም በቃ አክስትየዋ ራሱ ስትናገር አክስትየዋን ራሱ አኩርፏታል፣ በጣም ሰድቧታል ሁላ ማለት ነው። እና እባክሽ ምንም እንዳላጠፋው ሂደሽ ንገሪልኝ ሁላ ብላ ልካታለች አክስቷ። እና ዛሬ ሩታ ይዛ የመጣችው ቪዲዮ እኔ በጣም ጨንኮኛል፣ ያለሁበት ሁኔታ እጅግ በጣም በጣም ከባድ ሁኔታ ላይ ነኝ። ቤተሰቦቼ ምንም ሊያዳምጡኝ ፈቃደኛ አይደሉም። የአብርሽ እህት እንደሚታወቀው እንግዲህ ከቡታጅራ ወደ አዲስ አበባ ገብታለች እና እሷ ራሱ ጎረቤት ስለሆኑ ደውላ ነይ እስኪ እናውራ ምናምን ብላኝ በጭራሽ ከአይናቸው ዞር እንድል ራሱ አይፈልጉም። የት ነሽ? የት ልትሄጂ ነው? የትም አትወጭም ተብዬ ቤት ውስጥ ነው ያለሁትኝ እና ጨንቆኝ ነው ይህንን ቪዲዮ ምሰራላችሁ። በጣም ከባድ ፈተናዎችን እያሳለፍኩ ነው የምገኘው ብላለች። እኔ እንጃ ከፈተና እኔ እንጃ ምን ልበላችሁ፣ በጣም በጣም ግራ ገባኝ። እህትየዋም እየረዳቻት እያገዘቻት እንደሆነ ተናግራለች። ግን ሩታ በዚሁ ከቀጠለች በቃ እኔ ራሴ ላይ ራሱ ያልሆነ ውሳኔ ልወስን ነበረ። ነገር ግን እህቴና እናቴ አጠገቤ ስለሆኑ ከመጥፎ ነገር ጠብቀውኛል። እነሱ ናቸው አብረውኝ ያሉት እስካሁን ድረስ። ግን በቃ ቤት ውስጥ ያለው ነገር በተለይ ወንድሜ ጭራሽ እንደማልሄድ በቃ ወደ ቡታጅራ እንደማልመለስ ነው እየደጋገመ የሚናገረኝ። እጅግ በጣም ፈርቻለሁ። እጅግ በጣም ተፈትኛለሁ። በጣም ከባድ ችግሮችን ነው እያሳለፍኩ የምገኘው። እና ይሄንን ቪዲዮ የሰራውበት ምክንያት ለእናንተ በቃ ለእናንተ የሆነ ነገር መተንፈስ ስለምፈልግ ነው ብላ ተናግራለች ማለት ነው። እኔ ሩታ ስታለቅስ ውስጤ በጣም ነው የሚረበሸው ከምነግራችሁ በላይ። ማለት ብዙ ሰው ሲያለቅስ ልረበሽ፣ ልከፋ፣ ላለቅስ እችላለሁ። የሩታ ግን በቃ ይለይብኛል። ምክንያቱም ለዚህ ፍቅር ወይም ደግሞ ይሄንን ፍቅር ስኬታማ ለማድረግ ከአብርሽ ጋር አብሮ ለመሆን ብዙ ዋጋ ከፍላለች። ተሰድባለች፣ ተረግጣለች፣ ዝቅ ተደርጋለች፣ ታምታለች። በሴትነቷ ቀልደውባታል፣ አሹፈውባታል። ለምን የፍቅር ጥያቄ አቀረብሽ ብለው ብዙ ነገር ተብላለች እንደምታውቁት። እና እኔ ያንቺን እንባ ማየት አልችልም በእውነት ሩታዬ ማለት ነው። በጣም ናፍቀሽን ነበረ። መጀመሪያ ስላየንሽ ደስ ብሎናል። ግን ደግሞ የመጣሽበት አመጣጥ እጅግ በጣም የሚያስፈራ ነው። አይኗ ሁሉ እንዴት እንደቀላ በጣም ነው ያለቀሰችው። መጀመሪያ ቪዲዮ ሲጀመር ጀምሮ እስከ መጨረሻው ማለት ነው። በኋላ ላይ ራሱ አቋርጠውላ ነው የተወችው።
ማውራት እስኪ ከብዳት ድረስ ማለት ነው። እና አንዳንዴ በፍቅር መሀል እንደው ባትገቡ ደስ ይለኛል። ውይ ፍቅር እንደዚህ ነው እንዴ ብዬ አሁንስ ማማረር ጀመርኩ እኔ ራሴ ማለት ነው። በዚህ ወጣትነታችሁ ስንትን ነገር አሳለፋችሁት፣ በስንት ነገር ተፈተናችሁ። ግን ለበጎ ነው ብዬ አስባለሁኝ። አንቺ ተረጋግተሽ ቤተሰቦችሽን ለማሳመን ሞክሪ። ግን ምንም ቢፈጠር ምንም በቃ ወደ አብርሽ መመለስ አይቀርም ብለሻል። ከቤተሰቦችሽ ጋር ተጋጭተሽ ተጣልተሽ ብነሱ አዝነውብሽ ተከፍተውብሽ ሳይሆን አረጋግተሻቸው እውነቱን ነገር እናንተ አይደለም እሱ ጋር የምትኖሩት እኔ ስለሆንኩኝ፣ ስለዚህ እኔን ህይወት ለእኔ ተውልኝ። በቃ የተሳሳትሽው ነገር እንኳን ቢኖርም ራሱ ቀስ ብለው ሊያወሩሽ እንጂ የሚገቡት አይሆንም አይሆንም ብለው በአራት ነጥብ ደብድበው ያንቺን ሀሳብ ጭራሽ እንደማይሰሙሽ፣ በቃ ምንም ነገር ብትይ ምንም አይነት ነገር ሊቀበሉሽ ፈቃደኛ እንዳልሆኑ ነው እየተናገርሽ የነበረው። እና እኔ የሚያሳዝነኝ በቃ አብርሽ ነው። መጀመሪያ አልፈልግም ብሎ ነበር። ከዛ ደግሞ አንቺ ስትመጪ እሺ ብሎ ተቀበለ። ከዛ ደግሞ የሆነ ሰዓት ላይ ፈራ። እንዴት ነው በቃ የሆነ የተረባበሽ አይነት ስሜት ውስጥ ነው ያለው እና ያሳዝነኛል። አሁን ደግሞ ሙሉ በሙሉ ሁሉ ነገር ተስተካከለልኝ ብሎ እጅግ በጣም ትልቅ ተስፋ ይዞ ለወደፊት ራሱ ልጅ እስከ መውለድ፣ ቤት እስከ መግዛት፣ እስከ መስራት ብዙ ነገር አስቦ አቅዶ ነበረ እና በመሀል ግን እንደዚህ አይነት ስሜት እንደዚህ አይነት ነገር ስትነግሪው ምን ሊሰማው እንደሚችል አላቅም። በእውነት አንቺስ እንደውም አጠገብሽ እናትሽና እህትሽ አሉ፣ ቢያንስ ያጽናኑሻል፣ በሆነ ነገርም ያግዙሻል፣ ይረዱሻል ብዬ አስባለሁ። አብርሽ ግን እዛ ባዶ ቤት ነው ያለው። ከእናቱ ቤት ራሱ ከወጣ ቆይቷል አንቺ ብሎ። ዛሬ ላይ ግን ይህንን ቪዲዮ ልክ እንደኛ ሆኖ ሲመለከተው ምን ሊሰማው እንደሚችል ምን አይነት ሁኔታ እንደሚሆን አላውቅም። በቃ እኔ ለሱ ነው የተጨነቅኩት። ሩታ ራሱ ታሳዝናለች። ባዶ ቤት እንደዚህ ኩርምት ትብላለች፣ ውስጧ በጣም ስብር ብሏል። እና አንዳንዴ እናንተ የፈለጋችሁትን የመረጣችሁትን ትክክል ነው ተብላችሁ መንገድ ስትጀምሩ አይሆንም ስትባሉ በጣም ከባድ ነው። ቤተሰብ ግን እንደዚህ አይነት ነገሮችን ቢያቆም በጣም ደስ ይለኛል። ምክንያቱም በቃ ይሄ የተጀመረ ነገር ነው። ሳይጀመር ቢሆን ብዙ ነገር የማስተካከል እንትን ነበራቸው። ነገር ግን አሁን already በቃ ሁሉ ነገር የተስተካከለ እኮ ነው። ይህንን ሁሉ ጊዜ፣ ይህንን ሁሉ ፍቅር ስታሳልፍ፣ ይህንን ሁሉ ነገር ስታደርግ ዝም ብላችሁ አይታችሁ አሁን ላይ እንዴ! አረ ደስ አይልም። አብርሽ አሁን ማፍጠን አለብህ ብዬ ነው የማስበው። ምክንያቱም ሽማግሌ ልከህ ይህችን ልጅ ወደ ራስህ ካላስገባት ወይ ደግሞ የራስህ ህይወት ካልጀመርክ በስተቀር እጅግ በጣም ከዚህ በኋላ ራሱ ብዙ ፈተናዎች ያጋጥሟል። የተንገራገጨ ነገር ነው። በቃ ምንም ቋሚ የሆነ ነገር የለም እናንተ ውስጥና እናንተ ብትዋዱ ፍቅር ብቻ በቂ አይደለም። የምሬን ነው የምላችሁ። አንዳንዴ ከባድ ነው። ቤተሰብም ጣልቃ የሚገባባችሁ ከሆነ ነገ ተጋብታችሁ ራሱ ሌላ ከባድ ችግር ሊፈጠር ይችላል። ግን አሁን ላይ በስነ ስርዓት ሄደ እስከ ቦታው ድረስ ሄደ ሽማግሌ አስልከ በሽማግሌ እንድታስጠይቅ እላለሁኝ። ምክንያቱም እሷ ራሱ አሁን ከባድ ችግር ውስጥ ነው ያለችው። እንደ አብራችሁ እንኳን አንድ ላይ እንዳትሆኑ አብርሽ ሊሄድ ቢልም ወደ አዲስ አበባ፣ እሷ ደግሞ አይቻልም እንዳትመጣ፣ እኔ ይህንን ስሜቴን ይዤ ይህንን በዚህ ስሜት ውስጥ ሆኜ ማንንም ማውራትም አልፈልግም። እንደገና ደግሞ ቤተሰቦችም እንደወጣ አይፈቅዱልኝም። ስለዚህ አንተ ትጨነቃለህ ብዬ ነው እንዳትመጣ ያልኩትኝ ምናምን ብላለች። እንግዲህ የአብርሽ እህት ሄዳለች። የሆነ ነገር የምትፈጥር ይመስለኛል። የሆነ ነገር ቢስተካከል ደስ ይለኛል። እንግዲህ ሩታ ደግሞ አታልቅሽ፣ ራስሽን ጠብቂ፣ ጠንካራ ሴት ሁኚ። እስከ ዛሬ ካሳለፍሻቸው ችግሮች የዛሬው አይበልጥም። አንቺ ብቻ ለፍቅርሽ ታገይ፣ ለፍቅርሽ ወደፊት ብቻ አስቢ። ነገ የተሻለ ይሆናል። እውነቱ ሲገባቸው የሆነ ቀን ይረዱሻል። እና ይሄን ያህል አብዝተሽ መጨነቅ ማልቀስ የለብሽም። ራስሽንም መጉዳት የለብሽም። እኛ ደህና ሆነሽ ጤነኛ ሆነሽ ቤተሰቦችሽን አሳምነሽ ከአብርሽ ጋር እንደባለፈው ደስተኛ ሆነሽ ነው ማየት የምንፈልገው። የኔ ውድ ነገር፣ የኔ ቆንጆ ሩታዬ፣ ስትስቂ ፈገግ ስትይ ስትጫወቺ ቀልድሽ ሁሉ ነገርሽ ነው ደስ የሚለው እንጂ ስታለቅሺ አያምርብሽም። ለነገሩ ፈልገሽው አይደለም የምታለቅሽው፣ ግን በቃ ከአይንሽ እምባ አይውረድ። በቃ ሁሌም ፈገግታሽን ብቻ ያሳየንና በጣም ነው የምንወድሽ። ደግሞ በጣም ናፍቀሽናል የእኔ ውድ።